ሰላም ጤና ይስጥልን የአድማስ ሚዲያ ቤተሰቦች፣ ሰላም ይብዛላችሁ። በዕለቱ የተመረጡ ዜናዎችን ይዘንላችሁ ቀርበናል። አብራችሁን ሁኑ። ኡጋንዳ በመጪው መስከረም ወር የመጀመሪያውን ሳተላይት ልታመጥቅ ነው። ኡጋንዳ በመጪው ወርሃ መስከረም የመጀመሪያዋን ሳተላይት ከዓለም አቀፍ የጠፈር ጣቢያ ወደ ዝቅተኛው የምድር ምህዋር እንደምታመጥቅ አንድ የሀገሪቱ ከፍተኛ ባለስልጣን አስታወቁ። የኡጋንዳ የገንዘብ እቅድና ኢኮኖሚ ልማት ሚኒስቴር ማቲያ ካሲጃ ሳተላይት የማምጠቅ ስነ ስርዓት ከአሜሪካው ብሔራዊ ኤሮናውቲክስና ህዋ አስተዳደር ጋር በመተባበር የሚከናወን ነው ብለዋል። ካሳጃ በመካከለኛው የኡጋንዳ አውራጃ ሙኮኖ የሚገኘው የሞፖማ ጣቢያ ፐርል አፍሪካ ሳት 1 ከተሰኘችው ሳተላይት መረጃ እንደሚቀበልም አስረድተዋል። ከዚህ ሳተላይት የሚገኘው መረጃ ለሜትሮሎጂ፣ ለአካባቢ ጥበቃ፣ ለከተማ ፕላን፣ ለማዕድን ፍለጋ፣ ለአደጋ መከላከልና ለሌሎች ጥቅም ላይ የሚውል ይሆናል ሲሉም አክለዋል ሚኒስቴሩ። ባልሽን እንዴት መግደል ትችያለሽ የሚል መጽሐፍ ደራሲ በባሏ ግድያ የዕድሜ ልክ እስራት ተፈረደባት። ቀደም ሲል How to Murder Your Husband የሚል መጽሐፍ ለተደራሲያን ያበረከተችው ደራሲ ክራምፕተን ሮቢል በባሏ ግድያ ወንጀል የዕድሜ ልክ እስራት ተፈረደባት። የ71 ዓመቷ ደራሲ የ1.5 ሚሊዮን ዶላር የኢንሹራንስ ለማግኘት በሚል ለ26 ዓመታት አብሯት የኖረውን ሁለተኛ ባሏን መግደሏ በፍርድ ቤት ተረጋግጧል። በደራሲዋ የተገደለው ዳንኤል ብሮፍ የተባለ አንድ ኦሬጎን ውስጥ በሚገኝ ምግብ ቤት ውስጥ ሼፍ ሆኖ ሲያገለግል የነበረ ሰው ነው ተብሏል። ኡሁሩ ኬንያታ ለዲፕሎማቶች መግለጫ ሲሰጡ የሶማሊላንድ ባንዲራ መታየቱ ሶማሊያን አስቆጣ። የኡሁሩ ኬንያታን መግለጫ ለመከታተል ተገኝተው የነበሩ በኬንያ የሶማሊያ አምባሳደር መሐመድ አህመድ ኑር የሶማሊላንድ ተወካይ በስፍራው መገኘታቸውን ሲያዩ ስብሰባውን ጥለው መውጣታቸውን የኬንያ ጋዜጦች ዘግበዋል። የኬንያ ውጭ ጉዳይ መስሪያ ቤት ይቅርታ ቢልም የሶማሊላንድ አምባሳደር በስብሰባው ላይ መገኘታቸውን በተመለከተ ያለው ነገር የለም። በስብሰባው ላይ የሶማሊላንድ ሰንደቅ ዓላማ በመታየቱ ለተፈጠረው ቅሬታ ይቅርታ እንደምትጠይቅ ኬንያ ገልጻለች። ሰሜን ኮሪያ በፈረንጆቹ 2021 ብቻ 642 ሚሊዮን ዶላር በኒውክሌር የጦር መሳሪያ ላይ ወጪ ማድረጓ ተገለጸ። የኒውክሌር የጦር መሳሪያን የታጠቁ 9 ሀገራት በፈረንጆቹ 2021 ብቻ የአውቶማቲክ መሳሪያዎችን ለማሻሻል 82.4 ቢሊዮን ዶላር ወጪ ማድረጋቸው ተገልጿል። ሀገራቱ በፈረንጆቹ 2021 ወጪ ያደረጉት ገንዘብ ከባለፈው 2020 ጋር ሲነጻጸር በ8% ጭማሪ ማሳየቱም አይካን የተባለ በኒውክሌር የጦር መሳሪያ ላይ የሚሰራ ድርጅት ባወጣው ሪፖርት አመላክቷል። ኢኮኖሚዋ በተባበሩት መንግስታት ማዕቀብ በእጅጉ የተጎዳው ሰሜን ኮሪያም በፈረንጆቹ 2021 ብቻ 642 ሚሊዮን ዶላር ገደማ በኒውክሌር የጦር መሳሪያ ላይ ወጪ ማድረጓን በሪፖርቱ ተመላክቷል። ህወሓት ድርድር ላይ ለመሳተፍ ዝግጁ መሆኑን አስታወቀ። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በኬንያ መንግስት አሸማጋይነት በሚካሄድ ድርድር ላይ ለመሳተፍ ዝግጁ መሆናቸውን አስታውቀዋል። ሊቀመንበሩ ይህንን ያሉት የሚደረጉ የሰላም ድርድሮች በማስመልከት የትግራይ አቋምን ለማሳወቅ ለአፍሪካ ህብረት የወቅቱን ሊቀመንበር የሴኔጋሉ ፕሬዝዳንት ማኪ ሳል፣ ለኬንያው ፕሬዝዳንት ኡሁሩ ኬንያታ፣ ለተባበሩት አረብ ኤሚሬትስ ፕሬዝዳንት ሼክ ሙሐመድ ቢን ዛይድ አልናህያን እና ለታንዛኒያው ፕሬዝዳንት ሳሚያ ሱሉህ ሐሰን እንዲሁም የተመድ ዋና ጸሐፊ አንቶኒዮ ጉተሬዝን ጨምሮ ለተለያዩ ዓለም አቀፍ በጻፉት ግልጽ ደብዳቤ ነው። ጠቅላይ ሚኒስትር አብይ በትናንትናው ዕለት በተወካዮች ምክር ቤት በቀረቡበት ወቅት ከህወሓት ጋር ለመነጋገር የሚያስችል ኮሚቴ መቋቋሙን ገልጸዋል። የአልበሽር ታማኞች ወደ ስልጣን መመለስ ስጋት በሱዳን ፈጥሯል። ህዝቡ በቃኝ ብሎ የሱዳኑን ፕሬዝዳንት ኦማር አልበሽርን ከመንበራቸው ካስወገደ 3 ዓመታት ተቆጠሩ። ህዝቡ በአልበሽር ናሽናል ኮንግረስ ፓርቲ ላይ ፊቱን ሲያዞር ስልጣኑን የተቆጣጠረው ወታደራዊ ኃይል ደግሞ ተጽዕኖ ፈጣሪ ቦታዎችን እያደላቸው ነው። ይህ ወደ ፖለቲካው ማዕከል የመመለሳቸው ጉዳይ ስጋት ፈጥሯል። የአልበሽርን አምባገነናዊ አገዛዝ በመቃወም በተካሄደው ህዝባዊ ተቃውሞ ትልቅ ሚና ከተጫወቱት መካከል ጀነራል አብዱልፈታህ ቡርሃን ይጠቀሳሉ። በኋላም ጀነራሉ የመሰረቱት ደካማ የሽግግር መንግስት በመፈንቅለ መንግስት እድሜው አጥሯል። ወደ መንበሩ ከመጡት ብዙዎቹ ህዝባዊ ተቃውሞ በተቀጣጠለበት ወቅት በአልበሽር ስልጣን የተሰጣቸው ከፍተኛ አመራሮች ናቸው። በጋምቤላ በተፈጸመው ጥቃት ቢያንስ 40 ሰዎች ሲሞቱ በርካቶች ቆስለዋል። በጋምቤላ ከተማ ታጣቂ ቡድኖች የፈጸሙትን ጥቃት ተከትሎ ከ40 በላይ ሰዎች መገደላቸውን በክልሉ የተለያዩ ኃላፊነቶች ላይ የሚገኙ ከፍተኛ ባለስልጣናት ለቢቢሲ ተናግረዋል።
የክልሉ መስተዳድር የኦነግ ሸኔና የጋምቤላ ነጻነት ግንባር ታጣቂዎች ናቸው ያላቸውን ኃይሎች ማክሰኞ ሰኔ 7 ማለዳ ላይ በዋና ከተማዋ ውስጥ ጥቃት ከፍተው ለሰዓታት የቆየ ተኩስ ልውውጥ ከጸጥታ ኃይሎች ጋር መካሄዳቸው ይታወቃል። ስማቸው እንዲጠቀስ ያልፈቀዱ አንድ የክልሉ ከፍተኛ ባለስልጣን እንዳረጋገጡት ጥቃቱን ተከትሎ ከ40 በላይ ሰዎች መገደላቸውን ገልጸዋል። ከዚህ ውስጥ 10ሩ የመንግስት የጸጥታ ኃይሎች ሲሆኑ ቀሪዎቹ የታጣቂው ኃይሎች አባል ናቸው።